بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁት ወንድሞቼ፣ ዛሬም ላይ አንድ ሀሳብ ይዤ መጥቻለሁ። ምናልባት እንደ ማህበረሰብ ከኛ ውስጥ እየጠፋ ብዙ ነገር እየተመለከትን እናያለን። ሀገራችን ላይ ስንኖር ፈተናዎቻችን በዝተዋል። በእነዚህ በቅርብ ጊዜያት ወዲህ እያየነው ያለነው መጨካከን እንደ አማኝ እንደ ማህበረሰብ ከእኛነታችን የማይጠበቅ ግን በጣም አስደንጋጭና አሳዛኝ የሆነበት ሂደት ውስጥ ተገኝተናል። ስለዚህ ምን ያስፈልገናል? እኔ አንድ አርዕስት ላንሳላችሁ ፈልግ ረሕማ፣ እዝነት፣ መተዛዘን። አላህ ስብሓነሁ ወተዓላ የራሕማ የሚለውን ከስሙ ሚን አስማእ ያደረገው ከአላህ 99 ስሞቹ አንዱ አራሕማን ነው። ለዚህ ነው ቁርአኑንም ሲጀምረው በራሕማን ራሒም ነው የጀመረው። አላህ ስብሓነሁ ወተዓላ ሰዎች ወደዚህ ቁርአን ላይ በእዝነት እንዲገቡ፣ በደስታና በተከፈተ ልብ እንዲገቡ፣ የሚያናግራቸው፣ የሚያወራቸው፣ ስለ እነሱ የሚነጋገሩት፣ ማንነቱን እንዲያውቁት የሚፈልገው ጌታቸው ያ አዛኙ ያ እዝነቱ ሰፊ የሆነው ጌታ ነው። እሱ ጋር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ارحموا من في الأرض يرحمكم من في السماء፣ በምድር ላይ አዛኝ ሁኑ የሰማዩ አዛኝ እንዲሆንላችሁ ይላሉ። ነቢ ሙሐመድ ሰለዋቱላህ ዐለይሂ ወሰለም በጣም በሚገርም ሁኔታ የአላህን እዝነት
ሲገልጹልን በየቀኑ ምድርና ሰማይ የሚያሰሙትን ድምፅ ይነግሩናል። ነቢዩ إن الأرض تستأذن፣ መሬት አላህን ትጠይቃለች። يا رب ائذن لي أن أبتلع ابن آدم أكل رزقك وعبد غيرك፣ ጌታዬ ፍቀድልኝ ይህንን አመፀኛ የሆነ ባሪያህን በምድር ላይ ያንተን ጸጋ ያንተን ሲሳይ በልቶ አንተን እያመፀ አንተን እያፈነገጠ ያለውን ባሪያህን መሬት ተከፍቼ ልዋጣቸው ትላለች። ሰማይም ተመሳሳይ ጥያቄ ታቀርባለች። ጌታዬ እነዚህ ያንተን ጸጋና ሲሳይ እየተመገቡ አንተን የካዱትን ተደርምሼ ላጥፋቸው ትላለች። ባህርም ተከፍቼ ላስምጣቸው ትላለች። ሶስቱም በየቀኑ ይህን ጥያቄ ይጠይቃሉ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ግን የሚገርም መልስ ይሰጣል። ምንድን ነው የሚለው? ኻሊቁ ራሕማን አዛኙ የሆነው ጌታችን والله لو خلقتموهم لتركتموهم፣ እናንተ لرحمتموهم፣ ብትፈጥሯቸው ታዝኑላቸው ነበር ይላል። ብትፈጥሯቸው ታዝኑላቸው ነበር። ኻሊቁ ራሕማን በዚሁ እስያናችን፣ በዚሁ ጥፋታችን፣ በዚሁ አመፃችን፣ በዚሁ ድንበር ማለፋችን እድል ይሰጣል፣ ፉርሳ ይሰጣል። አጋጣሚዎች እንድንጠቀም ለተውበት በር እንድናገኝ የቻለውን ሁሉ በዝነቱ ያካብባል። አራሕማን ራሒም ይሄ እዝነቱ ሰፊ የሆነውን ጌታ ነውና የምንገዛው አዛኞች ልንሆን፣ በምድር ላይ አዛኝ የሆኑ ሰዎች በሰማይ ላይ ይታዘንላቸዋል። ارحموا من في الأرض يرحمكم من في السماء፣ በምድር እዘኑ በሰማይ እንዲታዘንላችሁ እንዳለው። ምን ያህል እዝነት ከኛ ልብ ውስጥ ጠፍቷል። ዛሬ ላይ ሰው ተጨቃክኗል። በወንድሙ፣ በጎረቤቱ፣ በቤተሰቡ ሰው ሰውን እየገደለ ድንበር እያለፈ ስጋ እያንጠለጠለ እየሰቀለ በዚህ ልክ ይሄ እዝነት ጠፍቶ ተው የሚል ተዘንግቶ የሚያለቅስ ለአላህ ብሎ የሚለምን ጠፍቶ ይሄ ጉድ የኛ የዕለት ከዕለት አካላችን ወይም ደግሞ የህይወት አካላችን የሆነበት ሂደት ላይ ተገኝተናል። ስለዚህ ራህማ አላህ ስብሐነሁ ወተዓላ ትልቁ የእሱ ስም ነው እንዳልኩት የእስልምና መገለጫ ነው። አማኝ የሆነ ሰው ረሂም ነው፣ አዛኝ ነው። ነቢ ሙሐመድ ሰለዋቱላህ ዐለይሂ ወሰለም በሙእሚኖች ላይ አዛኝ የሆኑ እያለ ይገልጻቸዋል አላህ ስብሐነሁ ወተዓላ። እዝነታቸው ሰፊ የሆነ ነቢይ ሰለላሁ ዐለይሂ ወሰለም ለትንሹ ነገር የሚያስጨንቃቸው፣ ትንሹ ነገር የሚያሳስባቸው፣ በማዘን ሀያታቸውን የገፉ ለኡመቶቻቸው ተምሳሌት የሆኑ የአላህ ስብሐነሁ ወተዓላ ከስሙ ከፍሎ ረህማን አረሂም የሚባለውን ስሙን የሰጣቸው ነቢይ ሰለላሁ ዐለይሂ ወሰለም። እኛስ ምኑ ላይ ነው ያለነው? ወንድም እህቶቼ፣ እናዝናለን፣ እንዲታዘንልን እንፈልጋለን። አላህ ስብሐነሁ ወተዓላ በዚህ ረመዳን ውስጥ እንግዲህ ከሚምራቸው ይቅርታ ውስጥ ከሚያስገባቸው የክተሱ ቢረሕመቲሂ መን የሻ፣ በእዝነቱ ሰዎችን ይመርጣል። ለእዝነቱ የተዘጋጁት የሱ እዝነት ለሚገባቸው እነሱ ትንሽ ነገር ከነሱ የተንቀሳቀሱት ራሳቸውን አዛኝ ሆነው የቀረቡት ስለ ሌሎች የሚጨነቁትና የሚያስቡት በዛ ውስጥ ነን እኛ ያለነው ነው ወይስ ራስ ወዳዶች ሆነን ስለ ራስ ብቻ እየኖርን ሌሎችን ረስተን ዘንግተን የሌሎችን መከራና ችግር እየሰማን እንዳልሰማን እያለፍን እኛን አይመለከተንም ብለን ተቀምጠን ያለን ሰዎች ከሆኑን አደጋው ከፍተኛ እንደሆነ ልናምንና ልናውቅ ይገባናል ወንድም እህቶቼ። ስለዚህ ራሕማ እዝነት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆቻቸው ጋር የነበራቸውን ፍቅር ታውቃላችሁ። የልጅ ልጆቻቸው ሐሰንና ሁሴን መስጊድ ሲገቡ መስጊድ ላይ ኹጥባ እያደረጉ ሚንበር ላይ ቆመው ጁምዓ ቀን ሲገቡ ሲመለከቷቸው ከሚንበር ወርደው ስሟቸው ነበር የተመለሱት። ሰሓባዎቹ ደንግጠው ኹጥባ ሲጨርሱ ወይም ኹጥባ ውስጥ እያሉ ነቢዩ ምን ተናገሩ?
አትፍረዱብኝ፣ ልጆችን ሳያቸው ልቤ አልቻለም፣ እነዚህን ልጆች ወርጄ መሳም ነበረብኝ አሉ። የሚገርም እዝነት ነው። በጣም የሚያጅብ ስሜት ነው። ሰላት እየሰገዱ ከጀርባቸው ላይ ልጃቸው ዘይነብ እየተጫወተች፣ ስጁድ ላይ ያለች እየተጫወተች፣ ስጁድ አርዝመው ያውቃል እኮ ረሱል ሰለላሁ ዐለይሂ ወሰለም። ረዥም ስጁድ አድርገው ሰሓባዎች ሶላት ሲጨርሱ አዲስ መመሪያ ወርዶ ነው፣ ሶላት ላይ የተለየ ነገር መጥቶ ነው ሲሉ፣ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ልጄ ዘይነብ ከጀርባዬ ላይ እየተጫወተችብኝ ነበር፣ ጨዋታዋን ሳትጨርስ እንዳላናጥባት ብዬ ነው አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። በእያንዳንዱ ጉዳዮቻችን ውስጥ እኛ ሊኖረን የሚገባው የእዝነት ልብ፣ ማዘን። ይሄ ስሜት ዝም ብሎ የሚመጣ ስሜት አይደለም፣ ከእምነት ጋር የተቆራኘ ነው። ለዚህ ነው የማይለያይ ስሜት ነው። ሰዎች አላህን ሲያውቁ፣ አላህን ሲፈሩ፣ አኸራን ቀብርን ሲያስቡ ልቦቻቸው ለብዙዎች ማዘን ይችላል። ስለ ብዙዎች ይጨነቃሉ፣ ለብዙዎችም ደራሽ ይሆናሉ። እዝነታቸው ሰፊና ትልቅ ይሆናል። እኛስ ዛሬ ያለንበት ሁኔታ በእርግጥ ረሕማኑ እንዲያዝንልን ራሕመት በልባችን ውስጥ አለ? መተዛዘን ችለናል? ስለ ሌሎች አስበናል? ልባችን ስለ ሌሎች አዝኗል? ስለሚያልቁት፣ ስለሚሳደዱት፣ ስለሚፈናቀሉት፣ ቤት ንብረታቸው ስለሚፈርስባቸው፣ ብዙ ነገር ሀያታቸውን ስለሚከፍሉት ምን አሰብን? አላህን እጃችንን አንስተን ለመነን? ቢያንስ ትንሽ ነገር አለኝታ ለመሆን ቻልን? ከጎናቸው ቆምን? ስለተቸገሩት፣ ስለተጨነቁት ሰዎች ምን ያህሎቻችን ያንን ሀያት መኖር ቻለን? ይህንን እናስብ። እዝነት የኢማን ትልቁ መገለጫ ነውና እዝነት ሲኖረን አላህ ያዝንንላል። ልባችን ረሂም ሲሆን አላህ ራሕመቱ ውስጥ ያስገባናል። ከሚመርጣቸው በእዝነቱ ውስጥ ከሚያካትታቸው ሰዎች አድርገናል። አላህ ከሚያዝንላቸው ምህረቱ ውስጥ ከሚያስገባቸው ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።